ለጋራ ከተማችን መረባረብ አለብን።
ከተማው የጋራችን ነው። ሁሉም ሰው ይሄንን ጥሪ ተቀብሎ እንደ እስልምናም ስናየው ሰደቃ ነው።
የወራቤን ገጽታ የሚቀይር ፕሮጀክት ነው።
እኛ ካልሰራ ነው ማንም መጥቶ አይሰራልንም።
መስጠት ነው። መስጠት ማለት ስለተረፈን ሳይሆን ካለን ነገር ማካፈል ነውና
ህብረተሰቡ በቻለው አቅም እንዲሳተፍ ነው የምለው።
እኛም መሳተፍ እንፈልጋለን የሚል ታሪካዊ አሻራችን ማኖር እንፈልጋለን የሚል ስሜትና ድባብ ነው ያለውና
ከሰጠነው በላይም ለማድረግ እንጥራለን።
አንደኛ ወራቤ ማለት የስልጤ ነጸብራቅ ናት።
ልማት ለሁሉም ነው። ልማት ለአንድ ወይ ለግለሰብ ለአንድ ሰው አይደለም፣ ለሀገር ጭምርም ነው።
ከጎረቤት ከተሞች እኩል ለመሆን ስጡኝ እያለች ነው።
ምንም ወደ ኋላ የምንልበት የለም። አይደለም አሁን ቃል በገባ ነው ልማቱ ሲጀመር እንጨምራለን።
መሐመድ አስራር እባላለሁኝ። የወራቤ ከተማ ነዋሪ ነኝ። የወራቤ ከተማ የውስጥ ለውስጥ አስፋልትን በተመለከተ ያው እኔ የቻልኩትን ከማድረግ ወደ ኋላ አልልም። አሁንም ቢሆን ያው ባለኝ አቅም ማለት ነው ያው 500 ሺህ ብር ነው የነየቱት። ከሱ የመጀመሪያ ዙር 250 ሺህ ብር ገቢ አድርጌያለሁኝ። ሁላችንም ያው ተባብረን ለጋራ ከተማችን መረባረብ አለብን። ኢንሻአላህ ወራቤን አይደለም አዲስ አበባ ዱባይ ማድረግ የሚችል አቅም አለን። ስለዚህ ሁላችንም ባለን አቅም ልክ ለልጆቻችን አሻራ ማሳረፍ አለብን የሚል ሀሳብ አለኝ። ወራቤ ላይ ይታወቃል፣ ብዙ ኢንዱስትሪዎች አሉ። ለሀገር አቀፍ ምሳሌ የሚሆኑ ኢንዱስትሪዎች ስላሉ ውስጥ ለውስጥ አስፋልት ሲሰራ ፋይዳው በጣም ከፍተኛ ነው። ከሁላችንም የሚጠበቅ ኃላፊነት ነው። ከልጅ አዋቂ፣ ሽማግሌ፣ ተማሪ፣ አስተማሪ ሁላችንም የምንችለውን ያክል አስተዋጽኦ ማድረግ አለብን። ካልተንቀሳቀስን፣ ያለንን ካላዋጣን፣ ንብረታችንንም ሽጠን ቢሆን ይሄን ነገር ማበርከት መቻል አለብን።
በጣም ጥሩ እንቅስቃሴና ንቅናቄ ያለ በጣም ደስ የሚል ያው ልማት ለሁሉም ነው። ልማት ለአንድ ወይ ለግለሰብ ለአንድ ሰው አይደለም፣ ለሀገር ጭምርም ነው። ይሄ አስፋልት መጀመሩ ሁሉንም ያስደሰተው ነው።
ቢስሚላህ ረዲ ሱልጣን እባላለሁ። ያው የወራቤ ከተማ ነዋሪ ነኝ። በከተማው ላይ ያው በተለያዩ የንግድ ዘርፍ ላይ እገኛለሁ። እዚህ ከተማ ከገባው 14 ዓመት አካባቢ ሆኖኛል እና ያው ከተማው ከጊዜ ጊዜ እየተሻሻለ እየሄደ ያለ ከተማ ነው። ለብዙ ነገሮች እድል ያለው ከተማ ነውና እንደ አንድ ማህበረሰብ የልማት ጥሪ በሚደረግ ሰዓት እና በጎ ስራዎች በሚኖሩ ሰዓት እንሳተፋለን። አሁን ደግሞ ያው መሰረታዊ የሆነ የመንገድ ከተማዋን የማዘመን መንገድ የማስፋት ስራዎች አሉና በዛ ላይ ደግሞ ከዞኑም ከከተማው ማስተዳደር በቀረበልን ጥሪ መሰረት ያው እኔ በግሌ በብር 1 ሚሊዮን እና ለንግድ የሚሆን ቦታ ተሽጦ ወደ ለዚህ ለልማቱ የሚገባ 200 ካሬ አስፋልት ዳር ሰጥቻለሁ።
መንገዱ አገልግሎት እስከሚሰጥ ድረስ እዚህም አለው ከዚህም ውጭ ያለው የልማት ደጋፊ መንቀሳቀስ አለበት የሚል አቋም አለኝ።
ያው ሌላው ማህበረሰብ ለዚህ ጉዳይ መረባረብ አለበት፣ መስጠት አለበት። ከተማው የጋራችን ነው። ሁሉም ሰው ይሄንን ጥሪ ተቀብሎ እንደ እስልምናም ስናየው ሰደቃ ነው፣ መስጠት ነው። መስጠት ማለት ስለተረፈን ሳይሆን ካለን ነገር ማካፈል ነውና።
ስሜ አብዱሰላም ከድር እዚህ ወራቤ 01 ነዋሪ ነኝ። ያው በንግዱ ዘርፍ ነው ያለሁት በማደያ። ያው የወራቤ ውስጥ ለውስጥ አስፋልት ስንጠብቀው የነበረ ነው፣ እስከዛሬ ድረስ ያልተሰራ ነው። እንደ ኮሚቴም በዞርኩበት ሰዓት የማየው ቁጭት ይኸው ሀሳብ ነው። ያው እኔ ጠቀሜታው ብዙ ዘርፍ ነው ያለው። የሰራነውን ሆቴሎች፣ እያንዳንዱ አገልግሎት ዘርፍ ላይ ያሉት ፋብሪካዎችን ብንል መንገዱ ከሌለ ያኛው የሰራነው ነገር ማውጣት አንችልም ማለት ነው። ሰውንም አይስብልንም። የበዛ አንጻር ከኔ በኩል ሙሉ ድጋፍ ለማድረግ ዝግጁ ነኝ። 1 ሚሊዮን ብር ቃል ገብቻለሁ። ከ1 ሚሊዮን የመጀመሪያ ዙር 500 ሺህ ገቢ አድርጌያለሁ። ህብረተሰቡ በቻለው አቅም እንዲሳተፍ ነው የምለው። ትንሽ ትልቁ ጀምሮ ካለው ቀንሶ ይስጥ ነው እያልኩ ያለሁት። አሁንም እየሰጠን ያለ ነው። በቃ አመራሩ ቁርጠኝነት ካለ ህዝቡም ጋር ያ ነገር ይታያል። በዛ ስሜት እንስራ ባይ ነኝ።
ስሜ አለመዲን ሰይድ እባላለሁ። በባህላዊ አልባሳት ዘርፍ ነው ተሰማርቼ የሚገኘው። እንደሚታወቀው የሰሞኑ የወራቤ ከተማ የውስጥ ለውስጥ አስፋልት ግንባታ በከፍተኛ ሁኔታ ትልቅ ንቅናቄ ፈጥሮ ይገኛል። በዛውም ልክ ደግሞ ማህበረሰቡም እጅግ እየተንቀሳቀሰ እየተሳተፈና ጠቀሜታውን በደንብ የተረዳው ይመስለኛልና አሁንም እኛም እንደ አቅማችን እኔም እንደ አቅሜ በምችላት ልክ ተበድሬም ምን ብዬም ለዚህ አስፋልት ግንባታ ግንባር ቀደም ሆኜ 100,000 ብር ማበርከት ችያለሁ። በዚህም በጣም ደስተኛ ነኝ። ብችል ከዚህም በላይ ባረግ ቀጣይም አደርጋለሁ የሚል እምነት ነው ያለኝ። ሌላውም የነጋዴው ማህበረሰብ፣ የመንግስት ሰራተኛው እየተሳተፈበት ያለው መንገድ እጅግ በጣም አስደሳች ነው። በጣም ትንሽ ናት ከምትላት ሱቅ እንኳን በቃ ይህን እንለፈው፣ ይህን እንኳን አናስቸግረው ብለን አሁን እያስተባበርን በምንገኝበት ሰዓት ለምንድን ነው እኔን ማትጠይቁኝ? ለምንድን ነው ከኔስ እኔ ለምንድን ነው ማላበረክተው? በተለያዩ ምክንያቶች አሁን የታመሙ ሰዎች፣ ታሞ ቤት የቀሩ፣ ስራቸው የተበላሸባቸው ሰዎች እንለፋቸው፣ እነሱን አናስጨንቃቸው በሚባል ሰዓት እንኳን እኛም መሳተፍ እንፈልጋለን የሚል፣ ታሪካዊ አሻራችንን ማኖር እንፈልጋለን የሚል ስሜትና ድባብ ነው ያለውና እስካሁን ባለው የወራቤ ከተማና አካባቢው እንቅስቃሴ ነው ያለው። ከሌሎች ቦታዎችም ደግሞ ሰዎች ይደውላሉ። እኛ ጋር ለምንድን ነው ተሳትፎ ማይጀመረው? እኛ ለምንድን ነው ማናበረክተው? ይልካሉ፣ ብር ደረሰኞችን ይልካሉ። ይህ ትልቅ መነቃቃት ነው። አንደኛ ወራቤ ማለት የስልጤ ነጸብራቅ ናት። ስልጤን የምታይበት ትልቅ ነገር ነው። ስልጤን የምታየው ወራቤ ላይ ነው። የወራቤን ገጽታ የሚቀይር ፕሮጀክት ነው ይዘን የመጣ ነውና ይህን ፕሮጀክት ለማሳካት ደግሞ ሁላችንም የነቃ ተሳትፎ ማድረግ ይኖርብናል። ብራችንን አይደለም፣ ጊዜያችንን አይደለም፣ በደምና በአጥንታችን እንኳን ቢሆን ይህን አስፋልት ገንብተን መሰረታዊ ለውጥ ከተማዋ ላይ አሳርፈን ማለፍ እንፈልጋለን። ምክንያቱም አባቶች አያቶች ትልቅ ነገር አበርክተው ነው እቺን ሀገር ያወረሱ፣ ህዝባችን ያወረሱን፣ አካባቢውን ያወረሱና እኛ ደግሞ የሆነ አሻራ አበርክተን ለቀጣዩ ትውልድ ማስተላለፍ እንፈልጋለን የሚል ነገር ነው ያለኝ። Already ከተጀመረ 3 ሳምንት ምናምን አካባቢ ነው። በየ3 ቀኑ በየ2 ቀኑ እየተገናኘን round እያደረግን እያነቃቃን በከፍተኛ ሁኔታ ሰው በመነቃቃትና በመስጠት ላይ ነው የሚገኘው።
ስሜ ያው አብዱልገኒ ሙሰማ እባላለሁኝ። የተሰማራሁት ስራ ዘርፍ ህንፃ መሳሪያ ነው። ለውስጥ ለውስጥ አስፋልቶች ከአቅሜ አንጻር ለጊዜው 300 ሺህ ብር ሰጥተን መንገዱ እንዲሰራልን ቻልነውን እቺ የመጀመሪያችን ነው። ቀጣይ ዙር ከሰጠነው በላይም ለማድረግ እንጥራለን። ሌላውም እንዲተባበር፣ ሌላውም በዚች ድጋፍ እንዲያደርግና የቻለውን ሰው ያልቻለውን ሳይሆን የቻለውን እያደረገ ይቺን አካባቢ ንጹህና ጽዱ አድርገን የተሻለ ከተማ ከተሌላው ከነበረበት የተሻለ እንዲሆንልን እንፈልጋለን። ሁላችንም እንተባበር፣ እንደጋገፍ፣ ይቺን ከተማ አንድ ላይ ተያይዘን እናሳድጋት።
ተሰርቶ ሁን ሲሆን ለህዝቡም ለአካባቢውም ለአጎራባች የሚጠቅም ነገር ስለሆነ ባለ ድርጅት ይቅርና ባለሀብቶችኛ ባለፋብሪካዎች ይቅርና ሌላው የመንግስት ሰራተኛ ከዞን ውጭ እንቅስቃሴ አይቼ በጣም ተደስቻለሁ። በጣም በንቃት ነው እየሰራን ያለነው። ቃል የገባ ነው 1,500,000 ነው። ቃል በገባንበት መሰረት 500ውን ገቢ አድርገናል። ቀሪውንም ደግሞ ስራው ልክ እንደተጀመረ እናስገባለን። ምንም ወደ ኋላ የምንልበት የለም። አይደለም አሁን ቃል በገባ ነው ልማቱ ሲጀመር ራሱ ያነቃቃናል፣ እንጨምራለን።
በስልጥኛ ምን ይባላል መሰለህ? ስልጤ ዋቦ ተካቆምስ ይባላል። እንደ መስጠት ያማርክ ሁን እንደማለት ነው። ትክክለኛውን ትርጓሜ የዚህን አባባል ትክክለኛ ትርጓሜ በዚህ ፕሮጀክት እያየሁት ነው ያለሁትና በድጋሚ በድጋሚ አሁንም ሁላችንም ተሳትፎ ልናደርግበት የሚገባ ትልቅ አሻራ ነው። በዛ ላይ ደግሞ ይህ ፕሮጀክት እንደ ሆስፒታሉ፣ እንደ ስልጤ ልማት ማህበር ሁሉንም ማህበረሰብ እንዲህ አድርጎ የሚያስተሳስር ፕሮጀክት ስለሆነ ተሳትፏችን ይበርታ እያልኩ ነው። በእናንተም በኩል መንግስት ሰራተኞች ያበረከታችሁት አስተዋጽኦ እጅግ እጅግ የላቀ ነው። የደሞዝ ሁኔታ የታወቀ ሆኖ የአንድ ወር ደሞዝ የከተማው አስተዳደሩ ሰራተኞች በሙሉ መለገሳቸውን ስንሰማ ልባችንን አሙቆታልና በርቱ ለማለት ወዳለሁ።
የወራቤ ነዋሪ ነኝ። ከመጀመሪያ ጀምሬ ነዋሪ ነኝ። ከጎረቤት ከተሞች እኩል ለመሆን ስጡኝ እያለች ነው። የህዝቡ ነሻጣ በጣም ጥሩ ስለሆነ ገና ከኛ ብዙ ነገር ይጠበቃል። እኔ ለምሳሌ አሁን ትንሽ ነገር ካለች ነገር ሰጣሁት፣ ግን የበለጠም ሰጣለሁ፣ የበለጠም መስጠት አለብኝ። ማህበረሰባችን ወደ ኋላ ማለት የለበትም። በጣም ተጠናክሮ መሄድ አለበት። ገና ለታሰበው ነገር እቺ ነገር ትንሽ ነገር ነው ጣብ ተደረገችው። የትም ነገር ነገ የበለጠ በወራቤ ልናገኝ አሁን ካለው የበለጠ መስጠት መቻል አለብን።
እናታችሁ ጠርታችኋለችና ምላሽ ስጧት። እኔም ደግሞ ኢንሻአላህ ተጨማሪም ሌላ ልማቶች በሚኖሩ ሰዓት ያለኝን ካለኝ ላይ እየቀነስኩ ሰጣለሁ። ያው ካለኝ ላይ ማለት ያው ዞሮ ዞሮ እዚሁ ከተማ ላይ ሰርቼ ያፈራሁት ስለሆነ ሌሎች ወንድሞች ወገኖች ለዚህ መልካም ጥሪ ምላሽ እንድትሰጡ የሚል መልእክት ለማስተላለፍ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።